እንዴት ነሽ? ደህና ዋልሽ? ቀይዋ ሴትዮ።
ዩአዳን ድራማ መጨረሻው ናፍቆኛል። የሂሩት ማስመሰል መቼ ነው የምታቆመው? ዩአዳን ከዚህ በላይ ከታመመ ከተሰቃየ ድራማው በጣም ነው የሚያስጠላው። ምክንያቱም ዩአዳን የተበደለ በአጎቷ ሚስት ስትሰቃይ የነበረ የእናቷ ሀዘን ያለባት እንዲሁም ደግሞ እናቷ አደራ የሰጠቻትን የምትንከባከባትን የምትወዳትን ማሂን እስከ ማስጠላት ደረጃ ደርሳለች። ስለዚህ ዩአዳን ከዚህ በላይ ከተጎዳይ ድራማው በጣም ነው የሚያስጠላው። እና እንዴት አያችሁት እናንተ? በአብዛኛው ተዋናዮች ራስ ወዳድ፣ የራሳቸውን ጥቅም የሚያራምዱ፣ ለሰዎች ችግር ለሰዎች ሞራል የማያስቡ አይቼበታለሁ እዚህ ድራማ ላይ። ሰላም ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔም ሰላም ነኝ። ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እናንተ ለእኔ like ስታደርጉልኝ እኔ እጠቀምበታለሁ፣ ለሌላ ሰው share ይሆንልኛል። እናንተ ደግሞ አትጎዱም እና አበረታቱኝ። ዮአዳን ድራማን እንዴት አያችሁት? የሂሩት ክፋት በጣም ይለያል። እንደዚህ አይነት ሰው አለ እንዴ ብዬ እስከምል ደርሻለሁ። ምክንያቱም ዮአዳን ታማለች፣ የአእምሮ በሽተኛ ናት። እናም ቢላዋ ሰታት እንቺ ለማሂ የሆነ ነገር ካደረገችሽ ማህሌት አደጋ አድርሽባት ብላ ሰታት ነበር። ነገር ግን ደግሞ መጨረሻ ላይ ሊዲያ ቢላዋውን ሰጠቻትና እንደዚህ ያዡ ብላ በጮኸችበት ሰዓት እሰይ ነበር ያልኩት። ቤተሰብ ለምን መሰላችሁ? የራሷ እናቷ በሰጠቻት ቢላዋ ልጇን ማስፈራራቷ ደስ ብሎ ነበር። ነገር ግን ራሷ ሊዲያ ነበረች የሰጠቻት ማለት ነው። እና ያ part ኡ የሁለታቸውን part ኦች ደብረውኛል። ነገር ግን ደግሞ የሳሚ እናት በጣም አስመሳይ የራሷን ጥቅም የምታራምድ እንደሆነች እሷንም አይቼበታለሁ። ሂሩት እና የሳሚ እናት አንድ አይነት መሰሪ ናቸው። በቃ ምን አይነት የሆነ ማስመሰል የሚያውቁ የራሳቸውን ጥቅም የሚወዱ ናቸው። እሷ ልጇን ወደ ውጭ ሀገር ለማውጣት እየጣረኝ ዩአዳንን ግን ወደ በቃ ሐኪም ቤት ካልወሰድሻት እያለቻት ነበር። አሁን ሐኪም ቤት አትወስዳትም በእርግጠኝነት የማሂ ወንድም ያጅል ማነው ሳሚ ነው የሚባለው ያኛው የማሂ ወንድም ነው የሚወስዳት። የሆነ ቤት ትከራይና ወይ እዛ ባዶ ቤት ውስጥ ወስዶ ነው የሚጥለው ማለት ነው። እና ያ ነገሩ በጣም ይደብራል። ለምን ዩአዳን በጣም የተጎዳች ምስኪን ልጅ ናት፣ የዋህ ናት። ምንም ሳታቅ እናቷ እንግዲህ በህይወት የለችም። ግን ያንን ሁላ life ያለፈች ልጅ ያቺ ጠንካራዋ ልጅ ጠንካራ ሆና ጥግ ድረስ የእናቷንም ገዳይ ማግኘት እንዲሁም ደግሞ ሀብት ንብረቷንም አስከብራ መያዝ ያለባት ሂሩትን ደግሞ ጉድጓድ መክተት ያለባት ዩአዳን ነበረ ማለት ነው። እርግጠኛ ነኝ ሂሩትም ታብዳለች ብዬ አስባለሁ። ምክንያቱም ያ እንትኑ ጠንቋው በሬውንና ሽቶውን ይዛ ካልሄደች እሷ ዙራ ያሳብዳታል ብዬ ነው የማስበው። እብድ ትበልና ማለት ነው። እኔ እውነት በቃ ድራማ መሆኑን እያወቅኩኝ በጣም ስለምወዳቸው በቃ እውነት አድርጌ ነው እያየሁት ያለሁት። እና በተለይ ሳሚ እንዲሁም ደግሞ ዮአዳን የድራማው ድምቀት የድራማው ቅመም ናቸው። በጣም ነው የሚያምሩት ሁለቱ ማለት ነው። እናም እንግዲህ ሳሚንና ዮአዳን የምትወዱ እስኪ በ like አሳዩኝ። ለቤት አዲስ የሆናችሁ subscribe አድርጎ ቀጣይ ምን ይሆን የሚለውን እንግዲህ በጉጉት እንጠብቃለን። ግሩሜ ግን ምንም አያውቅም የዋህ።